ነግሬሃለሁ፣ ነግሬሻለሁ፣ እሺ አሳያችኋለሁ። በቀን ስንት ጊዜ ይሄንን እንላለን? ዛቻ ዛቻ፣ ብዙ ዛቻ ልጆቻችን ይሰማሉ። ይሄን ነገር ታደርግና ዋ ይሄ ይከተላል። ይሄን ነገር ታደርግና ዋ፣ ቀኑን ሙሉ ዋ ዋ ስንል እንቆያለን። እና ልጆቻችን ምንድን ነው ከዚህ የሚማሩት? እኛ የምንላቸው ቃላት ከዛቻ እንደማያልፍ። ስለዚህ ምንም ነገር ያልነውን ነገር ስለማናደርግ ልጆቻችን አንድ ነገር ስንላቸውና አንፈልግም ወይም አንሰማም ብለው ሲሉ ምንም ነገር እንደማያስከትል ስለሚያውቁ አይ አባቴ ዛቻ ብቻ ነው፣ እናቴ ዛቻ ብቻ ነች የሚለውን ነገር ይዘው ይሄዳሉ። ስለዚህ ስነ ስርዓት ማስያዣ መንገዶች አሉ፣ ልጆቻችንን ማስያዝ የምንችልባቸው መንገዶች፣ እነሱን እስቲ እንማከር። ምክንያቱም ዛቻ ብቻ ከሆነ ልጆቻችን አሁን እያሳዩ ያሉትን እኛም ማንፈልጋቸውን ባህሪያት አለማሳየት አይችሉም። ምክንያቱም የለመዱት ምንድን ነው? የፈለጉትን ነገር ያደርጋሉ። ሁሌ ዛቻ አለ፣ ምንም የሚመጣ ነገር የለም። ስለዚህ ያንን አላስፈላጊ ባህሪ እንዲያቆሙ የሚያበረታታቸው ወይም ደግሞ እንዲያቆሙ የሚያደርጋቸው ምንም ነገር ስለሌለ በነፃነት የፈለጉትን ያክል ይገፉናል። የፈለጉትን ያክል አለማዳመጥ፣ አለመታዘዝ ውስጥ ይገባሉ። ስለዚህ ዛቻ ብቻ የተሞላን ወላጆች ከሆንን ቆም ብለን አሰብ እናድርግ። ሁሌ ዛቻ ብቻ የምናገር ከሆነ እና ልጄ ያከብረኛል ብዬ የምጠብቅ ከሆነ አይሆንም። ስለዚህ ልጃችን እንድትሰማን ከዛቻ ወደሚያስከትለው መዘዝ መተላለፍ አለብን።